ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር፣ እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት የተፈጥሮ እጽዋትና የዱር እንስሳት የእንክብካቤ ዘዴዎችን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የህብረተሰብ የሬዲዮ ትምህርት ዝግጅት ደግሞ የኢትዮጵያ ብሔራዊ ፓርኮችን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ብሔራዊ ፓርክ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ነገራችሁ? መልካም። ብሔራዊ ፓርክ በአንድ ስነ ምህዳር አካባቢ የሚገኝ የተፈጥሮ እጽዋትንና የዱር እንስሳትን ለመንከባከብ የተከለለና ጥበቃ የሚደረግለት ስፍራ ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የብሔራዊ ፓርክ ጠቀሜታ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ ብሔራዊ ፓርኮች የዱር እንስሳት ጥብቅ ስፍራዎችን ለማቋቋም፣ በብሔራዊ ሕግ አማካኝነት የዱር እንስሳት ጥበቃን ለማጠናከር፣ ሕገወጥ አደንን ለመከላከል፣ በዱር እንስሳት የተፈጥሮ ምቹጌዎች ላይ ጥበቃ ለማካሄድ፣ ህብረተሰቡ አካባቢውን መጠበቅ እንዲችል የትምህርትና የአቅም ግንባታ ስራ ለማካሄድ፣ የተፈጥሮ አካባቢ ጥበቃ የተዘረጋባቸውን ቦታዎች በአግባቡ ለመቆጣጠርና ለማስተዳደር እጅግ ጠቃሚ ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በኢትዮጵያ የሚገኙ ብሔራዊ ፓርኮች እነማን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ በኢትዮጵያ የሚገኙት ብሔራዊ ፓርኮች አንደኛ የሰሜን ተራራዎች ብሔራዊ ፓርክ፣ ሁለተኛ አብያታ ሻላ ሐይቆች ብሔራዊ ፓርክ፣ ሶስተኛ አዋሽ ብሔራዊ ፓርክ፣ አራተኛ የባሌ ተራራዎች ብሔራዊ ፓርክ፣ አምስተኛ የጋምቤላ ብሔራዊ ፓርክ፣ ስድስተኛ የማጎ ብሔራዊ ፓርክ፣ ሰባተኛ ነጭ ሳር ብሔራዊ ፓርክ፣ ስምንተኛ ኦሞ ብሔራዊ ፓርክ እና ዘጠነኛ ያንጉዲ ራሳ ብሔራዊ ፓርክ ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በኢትዮጵያ ስለሚገኙ ብሔራዊ ፓርኮች ጥቂት መረጃዎች ልግለጽላችሁ። የአብያታ ሻላ ሐይቆች ብሔራዊ ፓርክ ከአዲስ አበባ በስተደቡብ በስምጥ ሸለቆ ውስጥ የሚገኝ ፓርክ ነው። ይህ ፓርክ በውሃ ዳር የሚኖሩ የተለያዩ አዕዋፍት ይገኙበታል። የአዋሽ ብሔራዊ ፓርክ ከአዲስ አበባ በስተደቡብ 225 ኪሎ ሜትር ርቀት ላይ ይገኛል። ይህ ፓርክ የተለያዩ የዱር እንስሳትና አዕዋፍ የሚገኙበት ፓርክ ነው። የማጎ ብሔራዊ ፓርክ ከአዲስ አበባ ደቡብ ምዕራብ 770 ኪሎ ሜትር ርቀት ላይ ይገኛል። በፓርኩ ዝሆን፣ ቀጭኔ፣ ጎሽ፣ አንበሳና ሳላን የመሳሰሉ 56 አይነት የዱር እንስሳት ዝርያዎች ይገኛሉ። የኦሞ ብሔራዊ ፓርክ ከአዲስ አበባ ደቡብ ምዕራብ 870 ኪሎ ሜትር ርቀት ላይ በሚገኘው የኦሞ ወንዝ ምዕራባዊ ዳርቻ ይገኛል። በፓርኩ ዝሆን፣ ቀጭኔ፣ ጎሽ፣ ደፋርሳ፣ ነብር፣ አንበሳ፣ ሳላ፣ ዝንጀሮና ሌሎች የዱር እንስሳትም ይገኛሉ። የነጭ ሳር ብሔራዊ ፓርክ በአርባ ምንጭ ከተማ አካባቢ በጫሞና በአባያ ሐይቆች መካከል ይገኛል። በፓርኩ የሚኒሊክ ድኩላ፣ ቆርኬ፣ አጋዘን፣ አዞ እና የመሳሰሉት የዱር እንስሳት ዝርያዎች ይገኛሉ። የሰሜን ተራራዎች ብሔራዊ ፓርክ በዱር እንስሳት ሀብቱና በመልክዓ ምድራዊ አቀማመጡ ማራኪ ፓርክ ነው። ይህ ፓርክ ዋልያ፣ ጭላዳ ዝንጀሮ፣ የሰሜን ቀበሮና ሌሎች አይነት የዱር እንስሳት ይገኙበታል። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ብሔራዊ ፓርክ በአንድ ስነ ምህዳር አካባቢ የሚገኝ የተፈጥሮ እጽዋትንና የዱር እንስሳትን ለመንከባከብ የተከለለና ጥበቃ የሚደረግለት ስፍራ መሆኑን፣ ብሔራዊ ፓርኮች የዱር እንስሳት ጥብቅ ስፍራዎችን ለማቋቋም በብሔራዊ ሕግ አማካኝነት የዱር እንስሳት ጥበቃን ለማጠናከር፣ ሕገወጥ አደንን ለመከላከል፣ የዱር እንስሳት የተፈጥሮ ምቹጌዎች ላይ ጥበቃ ለማካሄድ፣ ህብረተሰቡ አካባቢውን መጠበቅ እንዲችል የትምህርትና የአቅም ግንባታ ስራ ለማካሄድ፣ የተፈጥሮ አካባቢ ጥበቃ የተዘረጋባቸውን ቦታዎች በአግባቡ ለመቆጣጠርና ለማስተዳደር እጅግ ጠቃሚ መሆናቸውን፣ በኢትዮጵያ የሚገኙት ብሔራዊ ፓርኮች የሰሜን ተራራዎች ብሔራዊ ፓርክ፣ አብያታ ሻላ ሐይቆች ብሔራዊ ፓርክ፣ አዋሽ ብሔራዊ ፓርክ፣ የባሌ ተራራዎች ብሔራዊ ፓርክ፣ የጋምቤላ ብሔራዊ ፓርክ፣ ማጎ ብሔራዊ ፓርክ፣ ነጭ ሳር ብሔራዊ ፓርክ፣ ኦሞ ብሔራዊ ፓርክ እና ያንጉዲ ራሳ ብሔራዊ ፓርክ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ የብሔራዊ ፓርክ ጠቀሜታ ምንድን ነው? የብሔራዊ ፓርክ ጠቀሜታ ምንድን ነው?
ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ብሔራዊ ፓርኮች የዱር እንስሳት ጥብቅ ስፍራዎችን ለማቋቋም፣ በብሔራዊ ሕግ አማካኝነት የዱር እንስሳት ጥበቃን ለማጠናከር፣ ሕገወጥ አደንን ለመከላከል፣ በዱር እንስሳት የተፈጥሮ ምቹጌዎች ላይ ጥበቃ ለማካሄድ፣ ህብረተሰቡ አካባቢውን መጠበቅ እንዲችል የትምህርትና የአቅም ግንባታ ስራ ለማካሄድ፣ የተፈጥሮ አካባቢ ጥበቃ የተዘረጋባቸውን ቦታዎች በአግባቡ ለመቆጣጠርና ለማስተዳደር እጅግ ጠቃሚ መሆናቸውን ከተናገራችሁ ትክክል ናችሁ። አሁን ደግሞ ሁለተኛውንና የመጨረሻውን ጥያቄ ላቅርብላችሁ። ብሔራዊ ፓርክ ምንድን ነው? ብሔራዊ ፓርክ ምንድን ነው? ተማሪዎች መልሱን ለመምህራችሁ ነገራችሁ? መልካም። ብሔራዊ ፓርክ በአንድ ስነ ምህዳር አካባቢ የሚገኝ የተፈጥሮ እጽዋትንና የዱር እንስሳትን ለመንከባከብ የተከለለና ጥበቃ የሚደረግለት ስፍራ መሆኑን ከመለሳችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።